ከናጠጡ ሀብታም ቤተሰቦች የተገኙትና ገና በአፍላ ዕድሜያቸው ፍቅር ልብ ለልብ ያጣመራቸው ወጣቶች ዕድሜያቸው ልክ አስራዎቹ እንደተሻገረ በአንድ ጎጆ ለመጠቃለል ውጥን ይይዛሉ። ቀኑ ሲደርስም እጅግ የሚፋቀሩት ጥንዶች በስዊስ ተራሮች አቅራቢያ በተንጣለለው ምርጥና ለዓይን ማራኪ በሆነው ስፍራ ምናልባትም በሕይወት ዘመን አንዴ ብቻ የሚገኘውን የሰርግ ስነ ስርዓታቸውን ሊፈጽሙ ሽር ጉዱ ተጠናቆ ፕሮግራሙ ይጀመራል። በርካታ ሀብት የፈሰሰበትና በቅንጦት ያበደው የጋብቻ ሂደት ተከናውኖ የመጨረሻ ምዕራፍ በሽርሽር ሊቋጭ ሲል ማንም ያልጠበቀውና የማይታመን አስደንጋጭ ነገር ይፈጠራል። እናም በሚያሳዝን ሁኔታ ጥንዶቹ በሕይወታቸው ደማቁን ቀን በጣም መጥፎ ክስተት አስተናገዱ። ሁኔታው ለሁሉም ሰው ልብ ሰባሪ ሆኖ ለቤተሰቦቻቸው ደግሞ ሊቋቋሙት የማይችሉት ሐዘን አከናንቧቸው ያልፋል። ይህንን አስገራሚ ታሪክ እየነገርናችሁ ከእናንተው ከውድ አድማጭ ተመልካቾቻችን ጋር ቆይታ የምናደርግ ይሆናል። በቅድሚያ ግን ለቤቱ አዲስ ከሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን በየቀኑ የምንጭናቸውን አዝናኝና አስተማሪ ቪዲዮዎች መመልከት ትችላላችሁ። ወደ ዛሬው ታሪካችን አለፍን። ኬትና ሊን የተባሉ የተፈጥሮ ዕጣ ፈንታ በአንድ አካባቢ ከስተዋቸው ለመጀመሪያ ጊዜ በአንደኛ ደረጃ ትምህርት ቤት ከተገናኙበት ጊዜ ጀምሮ ምርጥ ጓደኛሞች ሆነው አብሮ መዋልና የልጅነት ጨዋታዎችን በጋራ እየተገበሩ ደስታቸውን ያጣጥሙ ጀምረዋል። ሁለቱም እጅግ በሀብት ከናጠጡ ቤተሰቦች የተገኙና መሬት አይንካኝ የሚያስብል የቅንጦት ሕይወትን የሚገፉ በመሆናቸው ለእነሱ በሚመጥናቸው አንድ ክበብ ውስጥ ገብተው ዝንባሌያቸውንና ነፍሳቸው ደስ የምትሰኝበትን ቡድን ተቀላቅለው ከሌሎች ልጆች ጋር ጊዜያቸውን ቢያሳልፉም ለሁለቱ የሚሆንና ማንም የማይደባለቅበት የአብሮነት ጊዜ ግን ነበራቸው። እንዲህ እንዲህ እያሉም ከነሱ በእድሜ ማደግ ጋር ግንኙነታቸው በጠንካራ መሰረት ላይ እየተገነባ እያደገ ሄዶ ተቀራርበውና እድሜያቸው 15 ዓመት ሲደፍን በአፍላ ወጣትነት ዘመናቸው እርስ በርስ በመጣመር በይፋ የፍቅር ውህደትን ጀመሩ። በዚህ የጠዋት ዕድሜ ላይ የሚጠነሰስ የፍቅር ግንኙነት ብዙውን ጊዜ በአጭሩ የሚቀጭና ዘላቂ አይደለም ተብሎ ቢነገርም የእነሱ ወደፊት ግን ያን የሚያንጸባርቅ አይመስልም። ኬትና ሊን የ20ዎቹ ዕድሜ መጀመሪያ እንደተቀላቀሉ ከሀብታም ቤተሰቦቻቸው ርብጣ ብር ፈሰስ በተደረገበት ለእነሱም በሚስማማ አዋጭ የቢዝነስ ስራ ጀምረው ግንኙነታቸው ሌላ ጉዳይን አቅፎ ቢይዝም እነሱ ግን ከንግድ እንቅስቃሴው ይልቅ ለፍቅር አብሮነታቸው ቅድሚያ የሚሰጡ ጥንዶች ለመሆን በቁ። የጋራ መከባበር ላይ የተመሰረተው ግንኙነታቸው እንዲህ በቀላሉ የማይናድና በብዙ ደስታና ፈገግታ የታጀበ ጥምረት ያለው ሲሆን አይነግቡና መልከ መልካም ወጣቶች ናቸው። ታዲያ ሀብት ቢሉት፣ ከትልቅ ተቋም የተገኘ እውቀት ቢሉት፣ ውበት ቢሉት፣ ስኬት፣ የሥራ መስክ ሁሉንም አሟልቶ ያጣመራቸው እነዚህ ጥንዶች የመሰረቱት የጠበቀ የልብ ለልብ ግንኙነት ትክክለኛ መሆኑን በደንብ ስለሚረዱ ደስተኞች ነበሩ። በተጨማሪም ሁለቱ ወጣቶች የመሰረቱት የንግድ ሽርክና ሀብታም ቤተሰቦቻቸውን አንድ በማድረግ ተጨማሪ ዕድልን ፈጥሮ በአንድ ድንጋይ ሁለት ወፍ የሚያስብል ነበር። ለእነሱም በስራው ላይ እጅግ በጣም ጠንካራና ተደማጭነት ያለው ኃይል የፈጠረላቸው ሲሆን ምንም እንኳን የቤተሰቡ ንግድና ትርፍ እነዚህ ሁለት ወጣቶች ከሚያጣጥሙት የፍቅር ስጦታ በላይ የሚሆን ባይሆንም አንድ ቀን ሊና ኬት በቅንጦት በተሞላ ሆቴል ውስጥ ለመቆየት ከከተማ ወጣ ብለው በነበሩበት ጊዜ ሊን የረጅም ጊዜ ፍቅረኛዋን እንዴት በበለጠ ሊያስደስታት እንደሚችል በማሰብ ለበርካታ ሳምንታት ሲያብሰለስል የነበረውን መጠይቃዊ ሐሳብ ለኬት ያቀርብላታል። ሁለቱም ለዘላለም የሚያስታውሱትና ከአእምሯቸው የማይጠፋ ልዩ ነገር እንዲኖራቸውና እንዲያሳልፉ ይፈልግ ነበርና በአስር ሺዎች የሚቆጠሩ ዶላሮችን መዞ ግዙፍ የአልማዝ ቀለበት በመግዛት በድንገቴ ወይም surprise ልቧን ሊያሞቀው ውጥን ይይዛል። እናም በቅንጦት ወዳበደችውና የዓለም ሀብታሞች መፎካከሪያ ከተማ ወደሆነችው ዱባይ እንዲሄዱም ሲነግራት ኬት በልቡ የቋጠረውን ፍላጎት ሳታውቅ እሽታዋን ገለጸችለትና ጉዞ ወደ መካከለኛው ምስራቅ ፍልቅልቋ መዲና ዱባይ አደረጉ። እንደጠበቁትም ሞቅ ያለች ውብና እንግዳ ተቀባይ የሆነችላቸው ዱባይ ከተማ እንዳሰቡት ያክል አስማታዊ መዳረሻ ነበረች። እናም የመጨረሻውን ሳምንት በባህር ዳርቻዎች ላይ ፀሐይ እየሞቁ ሳለ ስለ ልዩ ልዩ ገጠመኞቻቸው ሲነጋገሩና የልብ ልባቸውን ሲጨዋወቱ አሳልፈዋል። በእርግጥ የናጠጡ ሀብታም ልጆች በመሆናቸው ብዙ የቅንጦት በሮች የከፈተላቸው ሲሆን መሞከር የፈለጉትን ሁሉ እየሞከሩ በመግቢያና በመዳረሻ ቦታዎች ሁሉ እየገቡና እየወጡ ሐሴት ሲያደርጉ በጣም ውድ የሚባሉ super መኪናዎችን ተከራይተው በየምሽት ክበቦች ሲንቀሳቀሱ እጅግ ውድ ወደሆኑ ሬስቶራንቶች ጎራ እያሉ ሲመገቡ በአጠቃላይ ገንዘብ ካለ ሁሉም አለ በምታስብለው ከተማ ላይ ሲዘንጡባት ከረሙ። ብዙ ተጨማሪና የፍቅር እንቅስቃሴዎችን ሲከውኑ በቆዩበት ወቅት ለሊን ያ ሁሉ ነገር ለእውነተኛ አስደናቂ የረፍት ጊዜ የተሰናዳ ብቻ ሳይሆን ለውዱ ፍቅረኛዋ ኬት የጋብቻ ጥያቄውን የሚያቀርብበት ቦታ በመሆኑ በአይምሮው ስለ ምላሹ ሲያሰላስል ቆየ። በቆይታቸው ጊዜ ሁሉም ሐሳቡ ከአይምሮ ፈጽሞ ያራቀለት ሊን አንድ ምሽት ላይ ሽክ ብሎ በአርቲስቶች በታጀበው የ gaslight ዝግጅት ላይ በምሽቷ ጨረቃ ታጅቦ ተንበረከከና "ውዴ፣ ታገብኛለሽ?" የሚል ጥያቄውን ከልብ ከሆነ ፈገግታ ቀረበላት። ቃላቱ ካንደበቱ አውጥቶ እንደጨረሰም ኬት "እሺ" ብላ እየጮኸች ወደ እቅፉ ስትገባ የደስታ ርችቱ ቦታውን አደመቀው። ከዚያም ቃል ኪዳናቸው በፍንዳታው ተበሰረ። ፈገግ ብለው እርስ በርሳቸው እየተያዩ በቀጣይ ስለሚጀምሩት ፍጹም ሕይወት እያሰቡና ደማቅና የረሰ ቀናቸውን ሲያጣጥሙ አምሽተው አደሩ።
ደስተኛ ለመሆን የሚገባቸውን ሁሉንም ያደረጉት ጥንዶቹ ከአንድ ዓመት በኋላ በተለየ የሰርግ ስነ ስርዓት ሊጣመሩ ሲያስቡ ለዚያ የሚሆን ቦታ ይታጭልን ያሉት ከከተማ ወጣ ብሎ በስዊዝ አልፕስ ኮረብታ ላይ በተገነባው ቤተ መንግስት መሳይ ምርጥ አስደናቂ ቦታ ላይ ነበር። በግቢው ላይ የተንጣለለው አረንጓዴ ቦታና የሚያማምሩ አበባዎችና ሜዳዎች ቀልብን ይዞ የማስቀረት ኃይል ያላቸው የአካባቢው አስደናቂ መልክዓ ምድርና እጅግ በጣም ግዙፍ በበረዶ የተሸፈነ ተራራማ ቦታ ሲታይ በእውነቱ በውን ሳይሆን በህልም የሚመለከቱት ስፍራ ይመስላል። እናም ለሰርግ ታጭቶ የማያውቀው እዚህ ሩቅ ምድር ላይ ታሪካዊ የሆነ ዑደታቸውን ሊፈጽሙ ስለወሰኑ አስፈላጊውን ነገር ለማዘጋጀት ሽር ጉዳቸውን ጀመሩ። ሁሉ ሙሉ ሁሉ ዝግጁ ከተደረገ በኋላ ቀኑ ደረሰና ተፈጥሮ ስጦታዋን በቸረችው ስፍራ ላይ የሙሽራውና የሙሽሪት ቤተሰቦች፣ ዘመድ አዝማዶችና ጓደኞቻቸው በድምሩ 300 የሚጠጉ ታዳሚዎች ሰርጉን ሊያደምቁ ሩቅ መንገድ ተጉዘው ተኮልኩለዋል። ሁሉም ሰው የማይረሳው ሰርግ እንዲሆን የፈለጉት ጥንዶቹ በተለያየ ክፍል ውስጥ ሆነው በኋላ ሊጣመሩ የተሰናዱ ሲሆን እንቅጩ ሰዓት ሲደርስ ሚስትም ተኩላና ተውባ ከኋላዋ በረጅም የሚዘረጋና የተዘናፈለ ነጭ ቀሚስ ለብሳ እየተጠማዘዘ በረጅም የወረደ ጥቁር ጸጉሯ ላይ በስስ ነጭ ጌጥ ጣል ተደርጎበት የሚያብረቀርቅና ከተራራው አየር በሚወርደው ለስላሳ ነፋስ የሚንቀሳቀስ ሲሆን በዝግታ እየተራመደችም ወደ ክብር ቦታዋ መጣች። በመንገዱ እየተራመደችም ታዳሚዎቹ ከመቀመጫቸው ተነስተው በልዩ ፈገግታ በእንኳን ደስ አለሽ ሲቀበሏት ልቧ በደስታ መቅለጥ ጀምሮ እንባዋን መቆጣጠር አቅቷት ነበር። ወዲህ ደግሞ ባል ከሌላኛው አቅጣጫ በጣም ቆንጆ ሆኖና ሰማያዊ በልዩ ጌጦች የተንቆጠቆጠ ልብስ ለብሶ በደማቁ ፈገግታ ፈገግ እያለ ወደ መድረኩ ከመጣ በኋላ ጎን ለጎን ሲቆሙና ሰርጉ ላይ የተገኙት ሰዎች ሞቅ አድርገው ሲቀበሏቸው ሁሉም ደስታቸው ወደር አልነበረውም። በዚሁ ቀኑ ላይ ሊን ከአንድ ዓመት በፊት በዱባይ የጋብቻ ጥያቄ ለማቅረብ ምን ያክል እንደተጨነቀና በመጨረሻ ቀኑ ደርሶ ተግባሩ ላይ ስለተገኘ በደስታ ይበልጥ ፈገግ አለ። እነዚህ ፍቅረኛሞች ከዛሬዋ ቀን በላይ የበለጠ ፍጹም አስደሳች ዕለት ማግኘት ይችሉ እንደሆነ እርግጠኛ አልነበሩምና በደስታ ያሰከራቸውን ፕሮግራም ከታዳሚው ጋር መኮምኮማቸውን ይቀጥላሉ። የመጀመሪያው የድግስ ስነ ስርዓት ተጠናቆ ወደ ሁለተኛው ምዕራፍ ሲሸጋገሩ መታደሚያው ቦታ ሲወጡ የሆነ ሰው አንድ የበለጠ የሚዝናኑበት surprise እየጠበቃቸው እንደሆነና ድምፁንም ጮክ አድርጎ ይናገራል። ይህ ልዩ ዝግጅት በድብቅ ያሰናዱት የሙሽሪት አባት ሲሆኑ የቅንጦት ገጽታ ያለው ሄሊኮፕተር በሳሩ ላይ አርፎ እየጠበቃቸው ነበር። ደስ የሚሉት ጥንዶቹ ቀናቸውን ይበልጥ የሚያደምቅላቸውን ድንገት የዝግጅት ሲያዩ ይበልጥ እየተፍለቀለቁ ወደ ተዘጋጀው ሄሊኮፕተር ጋር ሄደው ከመሳፈራቸው በፊት በሩ ላይ የማስታወሻ ፎቶግራፍ ሲነሱ በዙሪያ ያሉት ተራራዎች፣ ድንጋያማ ኮረብታዎችና በቀለም ያሸበረቁት አበቦች ትዕይንቱን ተጨማሪ ውብ ገጽታ ላብሰውታል። የታደሙት ቤተሰቦቻቸውና ጓደኞቻቸው የሚፈልጉትን ሁሉ ፎቶዎች ካገኙ በኋላ ለበረራው ተሰናዱ። ፓይለቱም የበረራ እቅዱን ተናግሮ ወደ ውስጥ እንዲገቡ የነገራቸው ሲሆን በተራራው ዙሪያ በሚያስደንቅ ትዕይንት የተሸፈነውን የአበባማ ሜዳዎች አቋርጦ የኤሜራልድን ሰማያዊ ሐይቆች ከስራቸው እያዩ መጓዝ የእውነትም ልዩና አስደሳች ነው የሚሆንላቸው። ሄሊኮፕተሩ በቀስታ ወደ ላይ እየተነሳ ሲሄድ አዲስ ተጋቢዎቹ ጥንዶች ፈገግ እያሉና እዚህ በረራ ላይ ስለሚኖራቸው አስደሳች ትዕይንት ሐሳብ እየተለዋወጡ ከፍታው እየጨመረ ሄዶ ወደ ቀዝቃዛው ተራራማ አየር ላይ ይወጣሉ። ቀጥሎም በመቶዎች የሚቆጠር ጫማ ላይ ሲደርስ መስመሩን አስተካክሎ ቀጥ ብሎ መብረር ይጀምራል። የተወሰነ ከተጓዙ በኋላ ግን ሞተሮቹ ጫን ያለ ጤናማ ያልሆነ ድምፅ ማሰማት ቀጠሉና ወዲያው የእሳት ነበልባል ሲተፋም ሄሊኮፕተሩም ወደ ታች ዘመም ብሎ ለመውደቅ ሲያስፈራራ በድንገተኛ ሁኔታ ጥንዶቹ በጣም ይረበሻሉ። ከታች ያሉና የሰርጉን እንግዶች የእሳት ቃጠሎን አይተው በፍርሃት እየተርበደበዱ የሚይዙት የሚጨብጡት አጥተው እየተጨነቁ ሲሆን አብራሪው በበኩሉ የሚችለውን ነገር ሁሉ ቢያደርግም አደጋው ከመባባሱ ውጭ ምንም የተለወጠ ነገር አልነበረም። ለሶስቱም ፓራሹት ለመልበስ የሚያስችላቸውን ጊዜ እንኳን ሳይሰጣቸውና ለመዳን የሚያስችሉ ሌሎች አማራጮችን እንዳያስቡ ማሰላሰያ ቅጽበት ሳይተውላቸው ሄሊኮፕተሩ ከተራራው ላይ ሲጋጭ ሰርገኞቹ በሚያሳዝን ሁኔታ በተከፈተው መስኮት ላይ ተጠግተው ሲጮሁና ሲያለቅሱ ከመዓቱ ሊያወጣቸው የሚችል ምንም ነገር አልተገኘም። ከግጭቱ በኋላም አውሮፕላን አብራሪው በደረሰበት ጉዳት ወዲያውኑ የሞተ ሲሆን ይህም ዕለት ለጥንዶቹ የፍጹም ሕይወት መጀመሪያ ቀናቸው ቢሆንም ግማሽ አንድ ሰዓት ሳይሞላ ደግሞ የዘግናኙን ቀን መጨረሻ ሆነ። ቀጥሎ ወፍራምና ጥቁር ጭስ በቀዝቃዛው ተራራ ዙሪያ ሲንቦለቦል ቆይቶ የሙሽራዋ ነጭ የቬሎ ቁራጭ እየተቀጣጠለ በቀስታ ወደ መሬት ወረደ። በጽኑ መሰረት ላይ የተገነባው የጥንዶቹ ፍቅር ገና ማበብ ሳይጀምር ተቀጠፈና በስዊስ ተራራ ዳር ላይ በበቀሉት የሚያማምሩ አበቦች ሜዳ ላይ የዘላለም ማረፊያቸው ሲሆን ክስተቱም ለሁሉም ሰው ልብ ሰባሪ ሆኖ ለቤተሰቦቻቸው ደግሞ ሊቋቋሙት የማይችሉትን ሐዘን አከናንቧቸው ያልፋል። ይህንን እጅግ አሳዛኝ ታሪክ እንዴት አገኛችሁት? በዚህ በጣም አሰቃቂና ልብ የሚሰብር መጨረሻ በታየበት የሰርግ ፕሮግራም ላይ ቢገኙ ምን ይሰማዎት ነበር? ሐሳብ አስተያየታችሁን በአስተያየት መስጫ ላይ አስቀምጡልን። የዛሬውን እዚህ ላይ ቋጨን። በቸር ያቆየን።